ሰላም ጤና ይስጥልን። ውድ እና የተከበራችሁ ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት አዲስ መረጃ ከጀግኖቻችን ይዘንላችሁ ቀርበናል። ከመረጃው ጋር አብራችሁን ሁኑ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። እናመሰግናለን። ወደ መረጃው እናልፋለን። የአማራ ፋኖ ሸዋ እዝ ለመላው የአማራ ሕዝብ፣ ለጎንደር ሕዝብ፣ ለመላው የአማራ ፋኖና ለትግሉ ደጋፊዎች የእንኳን ደስ ያላችሁ መልእክት ያስተላልፏል። በጥቃቅን ክፍተቶቻችን ገብተው እንደ አክርማ ሊሰነጣጥቁን የሚፈልጉትን የጠላት ሰይጣናዊ ምኞት ሰብረን የአንድነታችንን ሻማ ስንለኩስ የጠላት ቅስም ተሰብሮ የትግላችን ብርቱ ክንድ እንደ ብረት የጠነከረ፣ እንደ አለት የጸና ይሆናል። የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ ያበሰሩ የአንድነት ብስራት በሰበር ዜና ስንሰማ ደስታችን ወደር የለውም። ወኔያችን የልብ የሚያሞቅ የምስራች ነው። አንድነታችን ብርታታችን፣ አብሮነታችን ጌጣችን፣ ትብብራችን ጉልበታችን ስለሆነ ጎንደር ላይ የተለኮሰው የአንድነት ሻማ በቅርቡ ሸዋ ላይ እንደሚለኮስ ባለሙሉ ተስፋ ነን። ጠላት በውጊያ ያልተሳካለት ድል በጥቃቅን ልዩነቶቻችን በተከፈተ ጊዜያዊ መስኮት በመግባት ሰፊ በር ለመክፈት ቢሞክርም እንደ አማራ አትግደሉን ብለን የጀመርነው ፖለቲካዊ የትጥቅ ትግል አንድ አማራ አንድ ሆኖ መደራጀት አማራጭ የሌለው ምርጫ በመሆኑ የአንድነት ሻማ በመለኮስ ግዴታችንም ህልውናችንም ነው። አይደለም የጎንደር አንድ መሆን ይቅርና ሸዋ፣ ጎጃም፣ ጎንደር እና ወሎ አንድ ሆነን ጠላትን በአንድ ውጊያ አውድማ የምንወቃበት ታሪካዊ ክስተት በቅርቡ እንደሚሆን አንጠራጠርም። በሸዋ ምድር የሚንቀሳቀሰው የአማራ ፋኖ ሸዋ እዝ እና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንደ ሸዋ ብቻ ሳይሆን እንደ አማራ አንድ ድርጅት ፈጥሮ ጠላትን መውጫና መግቢያ ለማሳጣት እና አገዛዙን ገርስሶ ለመጣል መጠነ ሰፊ ውይይቶች፣ ፍሬያማ ንግግሮች እየተደረጉ ስለሆነ ጎንደር ላይ የወጣችው የአንድነት ጮራ በቅርቡ ሸዋ ላይም እንደምትወጣ የአማራ ሕዝብ፣ ለጎንደር ሕዝብ፣ ለመላው የአማራ ፋኖ ትግል ደጋፊዎች በድጋሚ እንኳን ደስ አላችሁ በማለት እንወዳለን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ክብር ለተሰውት ጀግኖቻችን። ወደ ሁለተኛው መረጃ ስናልፍ የአማራ ፋኖ በጎጃም ደንበኛው የስድስተኛ ቀኝ ጌታዬ ዮፍታሔ ንጉሴ ክፍለ ጦር በላይ ዘለቀ ብርጌዴ፣ የኢንጂነር ክብረ ተመስገን ብርጌዴ፣ ቀስተ ዳመና ብርጌዴ፣ በረሀኛው ጅብላ ሙታራ ብርጌዴ፣ ንጉስ ተክለ ሃይማኖት ብርጌዴ እና ንስር ተወርዋሪ ኮማንዶ ደብረ ኤልያስ ከተማ ላይ መሽጎ የሚገኘውን ጠላት እንደፍልፍል ጉድጓድ ውስጥ ቢገባም እያወጡ ሲለበልቡት ውለዋል። እጅግ በርካታ የጠላት ኃይል ተደምስሷል። ከሞትና ከቁስለኛው ውጭ 8 የጠላት ኃይል፣ 23 የነፍስ ወከፍ መሳሪያ፣ ብዛት ያለው ተተኳሽ እና ሌሎች የጠላት መጠቀሚያ ቁሳቁሶች መማረክ ተችሏል። ለህዝባችን ባስተላለፈው መመሪያ መሰረት የመንገድ ዝግ 95% ድረስ ስኬታማ ማድረግ ተችሏል። ነገር ግን አንድ ባህር ዳር፣ ፍኖተ ሰላም፣ እንጂባራ፣ ደብረ ማርቆስ ያሉ ከተሞች ላይ በተወሰነ መልክ የባጃጅ እንቅስቃሴ ይታያል። የስራ ማቆም አድማው ደስ የሚል ሁኔታ እየተገበረ ነው። ነገር ግን አንዳንድ ሆድ አደር ስራ ያላቆሙ አሉ። ስለዚህ ሁሉም የፋኖ አመራርና አባል ትዕዛዝ በማያከብር ይቅርታ ትዕዛዝ በማያከብር ማንኛውም አካል ላይ አስፈላጊ እርምጃ ትወስዱ ዘንድ ትዕዛዝ ተላልፏል። አንድ ሕይወቱን እየሰጠ ለትንሽ ቀናት ስራ አላቆምም የሚል አካል ከጠላት ወገን እንደሆነ ትልቅ ማሳያ ነው። ስለዚህ መላው የአማራ ሕዝብ ይህንን ከግንዛቤ በማስገባት ትግላችንን እና አንድነታችንን መቀጠል አለብን ሲሉ ገልጸዋል። ወደ መጨረሻው መረጃ ስናልፍ በፋኖ እንድሪስ ጉዴሌ የሚመራው ባለሽርጡ ክፍለ ጦር ደቡብ ወሎ ዞን ውጫሌ ከተማ ላይ ታላቅ ጀብድ ፈጸመ። የአማራ ፋኖ በወሎ ምስራቅ የአማራ ኮር አንድ ባለሽርጡ ክፍለ ጦር የክፍለ ጦሩ መካናይዝድ ዛሬ በያዝነው ወር ረፋድ መውጫ ከተማ ላይ የመሸገው የአብይ አህመድ ዙፋን ጠባቂ ሰራዊት ላይ የሞርተር ጥቃት በመፈጸም በርካታዎቹን ሙትና ቁስለኛ አድርጓል ሲል የምስራቅ አማራ ኮር አንድ ህዝብ ግንኙነት ፋኖ ትዕዛዝ በዛብህ ገልጿል። የአማራ ፋኖ አምስተኛ ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ አካል ወደ ሆነችው ቁጭት ከተማ ዘራፊው የብልጽግና ሰራዊት ዛሬ ጠዋት ጀምሮ የጠላት ኃይል ድሮን እንደ እግረኛ በመጠቀም ቡሬን በመንሳት ወደ ቁጭት የተንቀሳቀሰ ሲሆን ትታጎቹ የደጃች አስቦ ቡሬ ዳሞት ብርጌድ እና ወንበርማ ብርጌድ በጋራ በመሆን ጠላትን በሩጫ ወደ ቡሬ ከተማ እንዲገባ አድርገውታል ሲል ይገልጻል። የዛሬው መረጃችን ይህን ይመስል ነበር። እስካሁን አብራችሁን ስለሆናችሁ ከልብ እናመሰግናለን። ይህም መረጃ ለሁሉም ሰው like፣ share፣ subscribe በማድረግ ለሁሉም ሰው አድርሱ እንላለን ማለት ነው። እናመሰግናለን። በቀጣይ መረጃ እስክንገናኝ አብረን ደህና ሁኑልን።